በባለፈው የብልጽግና ፓርቲ ሀገራዊ ጉባኤ ላይ በተቀመጡ አቅጣጫዎች መነሻነት በተያዙ የአፈጻጸም ግቦች ዙሪያ የኢንስፔክሽን ኮሚቴ በማቋቋም ተግባራትን እንዲከታተሉ መደረጉን የገለጹት በብልጽግና ፓርቲ የደቡብ ምዕራብ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ጸጋዬ ማሞ፣ በተለይም በዋና ዋና ክልላዊ የልማት ግቦች ላይ የተሻለ አፈጻጸም መመዝገቡን ተናግረዋል። በክልሉ በአንዳንድ ቦታዎች ይስተዋል የነበረውን የጸጥታ ችግር በተቀናጀ መልኩ መቅረፍ መቻሉንና በእስካሁኑ በዘርፉ ከተከናወኑ ተግባራት መነሻነትም ቀጣይነት ባለው መልኩ በክልሉ ሰላምና ደህንነት እንዲሰፍን እንደሚሰራ ተናግረዋል።
ያለፉት 90 ቀናት በተሰሩ ስራዎች ከሰላምና ጸጥታ አንጻር ትልቅ ለውጥ መጥቷል። መንግስት ሰላምና ጸጥታ ከማስከበር አንጻር የመሪነት ሚናው መወጣት አለበት ብሎ ህዝቡ ይለን ነበር። በዚህ ደረጃም በተወሰደው እርምጃ በብዙዎች ቦታ ላይ ህግ ከማስከበር አንጻር የሄድንበት ርቀት በጣም ጥሩ ነው። አልፎ አልፎ በ pocket area ዎች ያሉ ችግሮች አሁንም ቢኖሩም በተነጻጻሪ ክልላችን በዚህ ጊዜ አሁን ባለው ሁኔታ ላይ ሙሉ በሙሉ ሰላማዊ ነው ብሎ መውሰድ የሚቻልበት ሁኔታ ፈጥረናል።
በ90 ቀናት እቅዱ አማካይነት በተደረገው እንቅስቃሴ ቀደም ሲል የተጀመሩ ክልላዊ ፕሮጀክቶች አፈጻጸማቸው መሻሻሉን የጠቆሙት ኃላፊው፣ በፌዴራል መንግስት የሚከናወኑ ተግባራትን ማፈጻጸም ሂደታቸውን መከታተል በሚቻልባቸው ሁኔታዎች ላይ አቅጣጫ ተቀምጧል።
ለረጅም ጊዜ ተጀምሮ ሳይጠናቀቁ የቆዩ ትምህርት ቤቶች፣ ጤና ኬላዎች፣ ሆስፒታሎች፣ የውሃ ስራዎች የመሳሰሉት በዘመቻ መልክ ተገብቶ በተሰራባቸው ሁኔታዎች የማጠናቀቅ ስራ ተሰርቷል።
በመንግስት ተቋማት አገልግሎት አሰጣጥ ዙሪያ ያልታረሙ የመልካም አስተዳደር ችግሮች አሁንም መኖራቸውንና ይህንንም ማጥራት እንዲቻል አመራሮችን የማጠናከርና የማብቃት ስራ ይሰራል ተብሏል።
ግን still ያልተሻገርናቸው ችግሮች አሉ። አንዱ ያልተሻገርነው ብዬ የማስበው ከመልካም አስተዳደር አንጻር አሁንም በክልላችን ውስጥ ሰፊ ፈተና እንዳለ አይተናል። በፖሊስ፣ በፍትህ፣ በጸጥታ፣ በፍርድ ቤት፣ በሌሎች መዋቅሮች ብቻ ሳይሆን እኛ በምንመራው የመንግስት አገልግሎት አሰጣጥም ላይ አሁንም ችግር አለ። ያንን በቃ የተለየ እቅድ አውጥተንም በፍጥነት ሰርተንበት ካላስወገድን መንግስትና ሕዝብን ሊለያይ የሚችል ስለሆነ እሱ ላይ ሰፋ ያለ ስራ እንሰራለን። ከሙስናና ብልሹ አሰራርም የሚታዩ ነገሮች አሉ። እሱንም መስራትና ማረም እንደሚገባ አይተናል።
የደቡብ ምዕራብ ክልል ዋና ኦዲተርና የእቅዱ ኢንስፔክሽን ኮሚቴ ሰብሳቢ አቶ አስራት አበበ በበኩላቸው፣ በክትትሉ ወቅት በአብዛኛው የተሻለ የእቅድ አፈጻጸም መመዝገቡን መታዘባቸውን ገልጸው፣ ይሁን እንጂ በከተማ የስራ ዕድል ፈጠራ ላይ ከገንዘብ ብድር አሰጣጥና አመላለስ ጋር ተያይዞ የሚስተዋሉ ችግሮች እንዲቀረፉ፣ እንደዚሁም በግብርናው ዘርፍ የተሻለ አፈጻጸም ቢኖርም የገበያ ትስስር ለአርሶ አደሩ ማመቻቸት ላይ ገና ብዙ መስራት እንደሚጠይቅ ተናግረዋል።
ደቡብ ቤንች ላይ ከፍተኛ የሽንኩርት ውጤት አለ። ይህ የሽንኩርት ውጤት የገበያ ትስስር ከተፈጠረ አርሶ አደሩን ከችግር ያወጣል የሚል ተስፋ አድርገናል። በተጨባጭም field ላይም አይተናል።
የኑሮ ውድነት ችግርን በተመለከተም በተለይም በህብረተሰቡ የፍጆታ ዕቃዎች አቅርቦት ላይ ሊፈቱ የሚገቡ ችግሮች መኖራቸውንም አመላክተዋል።